አብደላህ ኢብኑ ኡሚ መክቱም ረዲየላሁ አንሁ። አላህ በተከበረው የቁርአን አንቀጽ ያከበረው አብደላህ ኢብኑ ኡሚ መክቱም አይነ ስውር ነው። እርሱን ባስመለከተ የአላህ ቁርአን ውስጥ ሲነበቡ የኖሩ እስከ ዘላለሙም የሚነበቡ 16 አንቀጾችን አስፍሯል። ወደፊትም እንዲሁ። አብደላህ ኢብኑ ኡሚ መክቱም የሙስሊሞች እናት የነበሩት የኸዲጃ ቢን ኹለይድ ረዲየላሁ አንሁ የአጎት ልጅ ነበር። አባቱ ቀይስ ይባላሉ፣ እናቱ ደግሞ አቲካ። እናቱ ኡሚ መክቱም ማለትም የተጋረደው ልጅ እናት ተብለው ይጠሩ ነበር፣ አይነ ስውር ልጅ በመውለዳቸው ምክንያት። አብደላህ የኢስላምን በመካ መነሳት አይቷል። ኢስላምን በመጀመሪያ ከተቀበሉ ሰዎች መካከልም ውስጥ አንዱ ነው። የነቢዩ ሶሃቦች የደረሰባቸውን ስቃይ ሁሉ ተቀብሏል። ልክ እንደነርሱ ቆራጥ፣ ታማኝ፣ አይበገሬ፣ ለመስዋዕትነት ዝግጁ ነበር። የቁረይሾች የገፋ ጥቃት ከዓላማ ጽናቱ ሆነ ከእምነቱ አላዳከመውም። በእርግጥም ይህ ሁሉ የአላህን ዲን እንደያዘ ለመቆየት የነበረው ቁርጠኝነትና ለመልእክተኛው የነበረው ታማኝነት የበለጠ አጠንክሮት ነበር። አብደላህ ለተከበሩት ነቢይ ታዛዥ ነበር። ቁርአንን በአእምሮ ለማጠንጠን ከፍተኛ ጉጉት ነበረው። የልቡን ፍላጎት ለማሟላት ሲል አንዲትም አጋጣሚ አያልፍም። ነቢዩ ሰለላሁ ዐለይሂ ወሰለም የቁረይሽ ታዋቂ ሰዎችን በማስተማር ሙስሊሞች እንዲሆኑለት ከፍተኛ ምኞት ነበራቸው። በዚህ መሰረት አንድ ቀን ከኡትባህ ኢብኑ ረቢዕ እና ከወንድሙ ሸይበህ፣ ከአምር ኢብኑ ሂሻም ወይንም ከአቡ ጃህል በመባል በሚታወቀው ከኡመያ ኢብኑ ኸለፋህ፣ ወሊድ ኢብኑ ሙጊራ የኻሊድ ኢብኑ ሙጊራ አልወሊድ አባት ጋር ተገናኙ። ስለ ኢስላም መነጋገር፣ ከእነርሱ ጋር መወያየት ጀመሩ። አዎንታዊ መልስ እንዲሰጧቸው፣ ኢስላምን እንዲቀበሉ ወይንም ቢያንስ ቢያንስ በሙስሊሞች ላይ የሚያደርሱትን ስቃይ እንዲያቆሙ በጽናት ተመኙ። በዚህ ሁኔታ ላይ እንዳሉ አብደላህ ኢብኑ ኡሚ መክቱም መጣና አንዲት የቁርአን አንቀጽ እንዲያነቡለት ጠየቃቸው። አላህ ካስተማሩት መካከል ለእኔም አስተምሩኝ አላቸው። ነቢዩ ግንባራቸውን ጨፍገግ አድርገው ከሱ ዞር አሉ። እሳቸው የቁረይሽ ሹማምንት ይሰልሙ ይሆናል፣ ኢስላምን በመቀበላቸው ደግሞ የአላህን ዲን ያውቃሉ፣ የእሳቸውንም መልእክት ያጠናክራሉ ብለው ተስፋ በማድረግ ትኩረታቸውን ከሱ ይልቅ ለነሱ አደረገ። የጀመሩትን ለመጨረስ ሀሳባቸውን ወደ ቁረይሽ ባለቤቶች አዞሩ። ለእነርሱ መናገራቸውንም ጨረሱ፣ ተሰናበቱ። በድንገት ያለመረጋጋት ስሜት ይሰማቸው ጀመር። ራሳቸውም ተበጠበጠ። የሚከተለው ወህይ ወረደላቸው። አዑዙ ቢላሂ ሚነ ሸይጧን ረጂም። عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى أما من استغنى فأنت له تصدى وما عليك ألا يزكى وأما من جاءك يسعى وهو يخشى فأنت عنه تلهى كلا إنها تذكرة فمن شاء ذكره في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة። አላህ በተከበረው የቁርአን አንቀጽ እንዲህ ይለናል። ፊቱን አጨፈገገ ዞረም፣ እውሩ ስለመጣ ምን ያሳውቅሃል? ከኃጢአቶቹ ሊጥራራ ይከጅላል ወይንም ሊገሰጽ፣ ግሳጼቱ ልትጠቅመው ይከጅላል። የተብቃቃው ሰውማ አንተ ለእርሱ ለእምነቱ በመጓጓት በፈገግታ ትቀበለዋለህ። ባይጥራራ ባያምን ባንተ ላይ ምንም የሌለብህ ስትሆን እየገሰገሰ የመጣው ሰውማ እርሱ አላህን የሚፈራ ሲሆን አንተ ከእርሱ ትዘናጋለህ። ተከልከል።
እርሷ ማስገንዘቢያ ናት። የሻም ሰው ቁርአኑን ያስታውሰዋል። በተከበሩ ጽሑፎች ውስጥ ነው። ከፍ በተደረገችው ጽሑፉ የተከበረ ጽሑፍ ነው። ጽሑፍ በተደረገች ጽሑፍ ውስጥ ነው። በጸሐፊዎቹ በመላኢካ እጆች ንጹሕ የተደረገች የተከበሩና ታዛዥ በሆኑ ጸሐፊዎች እጆች። አበሰ ቁጥር 1 እስከ 16። እነዚህ 16 አንቀጾች ነበሩ ስለ አብደላህ ኢብኑ ኡሚ መክቱም ለነቢዩ ሰለላሁ ዐለይሂ ወሰለም የወረዱት። ከዚያን ጊዜ ጀምሮ እስከ ዛሬ ድረስ የተነበበ ናቸው። ወደፊትም ይነበባሉ። ከዚህ ቀን ጀምሮ ነቢዩ አብደላህ ኢብኑ ኡሚ መክቱምን ጉዳዩን ለመጠየቅ ፍላጎቶቹን ከማሟላትና በቀረባቸው ጊዜ ከማማከር አላቆሙም። በእርግጥም ከዚያ በኋላ ባሉ ዓመታት ለኢብኑ ኡሚ መክቱም ሰላምታ የሚሰጡት መጠጊያዬ በሆነው ፈጣሪ እንድገዘጽ ያበቃኸኝ እንኳን ደህና መጣህ በሚል ራስን ዝቅ በሚያደርግ ሀረግ ነበር። ቁረይሽ በነቢዩና ከእሳቸው ጋር ባመኑት ላይ ይደርስ የነበረው ስቃይ ባጠነከሩት ጊዜ አላህ እንዲሰደዱ መዲና ለቀው እንዲሄዱ ፈቃድ ሰጣቸው። የአብደላህ ምላሽ ፈጣን ነበር። ከሶሃቦች መጀመሪያ መዲና የደረሱት እሱና ሙስዓብ ኢብኑ ዑመር ነበሩ። እሱና ሙስዓብ ልክ የስሪብ እንደደረሱ ከህዝቦች ጋር መወያየት፣ የአላህን ዲን ማስተማር ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ልክ መዲና እንደደረሱ አብደላህና ቢላል ኢብኑ ረባህን ረዲየላሁ አንሁ ለሙስሊሞች ሙአዚንነት ሾሟቸው። ስለዚህ በቀን 5 ጊዜ የአላህን አንድነት በማስተጋባት ከበጎ ነገሮች ሁሉ ወደ ተወደደውና በድል ወደሚያበቃው ድርጊት ሶላት ሰዎችን መጣራት ጀመሩ። ቢላል ለስግደት ለሶላት አዛን ጥሪ ሲያደርግ፣ አብደላህ ኢብኑ ኡሚ መክቱም ደግሞ ሶላት ሊጀመር መሆኑን የሚያበስረውን የመጨረሻ አዛን ወይንም ኢቃም ያሰማ ነበር። አንዳንድ ጊዜ በመቀየር ያደርጉ ነበር። በረመዳን ጊዜ የተለያየ መደበኛ ስራ ነበራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለአብደላህ ኢብኑ ኡሚ መክቱም ሰጠውት ከነበሩት ኃላፊነቶች መካከል እሳቸው በማይኖሩበት ጊዜ የመዲና አስተዳዳሪ ሆኖ መስራት ነበር። ይህ ከ10 ጊዜ በላይ የተደረገ ሲሆን ከእነዚህም አንዱ መካን ነፃ ለማውጣት በሄዱበት ወቅት ይገኝበታል። ከበድር ጦርነት በኋላ ነቢዩ ሙጃሂድን ወይንም ሙስሊም ተዋጊዎችን ያላቸውን ደረጃ ከፍ የሚያደርግና ቤታቸው ሳይንቀሳቀሱ ከቀሩት የሚልቅ ወህይ ተቀበሉ። ይህም የሆነው ሙጃሂዶችን የበለጠ ለማበረታታትና ከጂሃድ የሚያፈገፍጉትን ደግሞ እንዲነሳሱ ለማድረግ ነበር። ይህ ወህይ አብደላህ ኢብኑ ኡሚ መክቱምን ክፉኛ ነካው። ከታላቅ ደረጃ መገለሉ ተሰምቶት ነበርና እንዲህ አለ፦ የአላህ መልእክተኛ ሆይ፣ ጂሃድ መሄድ ብችል ኖሮ ያለ ጥርጥር እወጣ ነበር በማለት ሐዘኑን ገለጸ። አብደላህ ኢብኑ ኡሚ መክቱም ረዲየላሁ አንሁ።